ሰላም ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ይህ በዘወትር ብርሃን ሚዲያ በየሳምንቱ የሚቀርብላችሁ ሆህተ ስዕላት የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ስለ ቅዱሳት ስዕላት እንማማራለን። የቅዱሳት ስዕላትንም ማሳሳል በስፋት እናሳያችኋለን። ለዛሬ ይዘንላችሁ የቀረብነው የእናታችን የእመቤታችን የቅድስት ድንግል ማርያምን የእርገቷን ስዕል ነው። እንደሚታወቀው ወቅቱ የፍልሰታ ወቅት ነው። ይህንንም ምክንያት በማድረግ ነው የእመቤታችንን የእርገቷን ስዕል ይዘንላችሁ የቀረብነው። የእመቤታችን ስዕሏን ከመጀመሪያው እስከ መጨረሻው ድረስ እየሳልን እናሳያችኋለን። ታሪኳንም የእረፍቷን፣ የትንሣኤዋን፣ የእርገቷን ታሪክ እንነግራችኋለን። ይህ ብቻ አይደለም። በዚህ ቪዲዮ መጨረሻ ላይ የምናዘጋጀውን ስዕል ለደብራችን ለሆህተ ብርሃን ቅድስት ማርያም ካቴድራል አስተዳዳሪ ለሆኑት ለመላከ ብርሃን ለመምህር ሰለሞን በቀለ በስጦታ መልክ የምናበረክትላቸው ይሆናል። በመጨረሻም እሳቸው ለእናንተ ለተመልካቾቻችን የሚያስተላልፉትን መልእክት ይዘንላችሁ እንቀርባለን። እስከ መጨረሻው ድረስ ተከታተሉ። ዛሬ የእመቤታችን የቅድስት ድንግል ማርያም ስዕል የምትስልልን አንድ እህት ካጠገቤ ያለች። ሰላም።
እሺ፣ ሰላም።
ለተመልካቾቻችን ራስሽን አስተዋውቂልን።
ዮርዳኖስ እባላለሁ። የሆህተ ብርሃን ሰንበት ትምህርት ቤት አገልጋይ ነኝ።
እሺ፣ ዛሬ የእመቤታችን የቅድስት ድንግል ማርያምን የእርገቷን ስዕል በምን መልኩ ልትስይልን አሰብሽ?
እሺ፣ የእመቤታችን የፍልሰቷን ስዕል ለመሳል ያሰብኩት የጎንደሪያን የሚባለውን የጥንታዊ አሳሳል ተጠቅሜ ነው ለመሳል ያሰብኩት። እናም በስዕሉ አብሮ የሚታሰቡ ሰማዕታት፣ ሐዋርያት፣ መላእክቶችን አስገብቼ ለመሳል ያሰብኩት።
እሺ፣ እና እንግዲህ ወደ ስዕሉ እንሂድ ቀጥታ። እሺ ውድ ተመልካቾቻችን ቀጥታ ወደ ስዕሉ እንሄዳለን። እህታችን ዮርዲ ወደ ስቱዲዮ ሄዳ ስዕሉን ታሳያችኋለች። እየሳለች ከመጀመሪያው እስከ መጨረሻው እየሳለች ታሳያችኋለች። እኔ ደግሞ እዚህ ሆኜ ታሪኳን እነግራችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። እስከ ፍጻሜው ድረስ አብራችሁን ቆዩ።
የእመቤታችን የቅድስት ድንግል ማርያም የትንሣኤና የዕርገቷ በዓል ቤተክርስቲያናችን በድምቀት ከምታከብራቸው የእመቤታችን በዓላት መካከል አንዱ ነው። የፍልሰታ ጾምም እንግዲህ ሕፃን አዋቂ ሳይል ሁላችንም በአንድነት በህብረት የምናከብረው በሱባኤ የምናሳልፈው ብዙ በረከትን ከእግዚአብሔር ዘንድ የምንቀበልበት ወቅት ነው። የእመቤታችን የትንሣኤዋና የዕርገቷን ታሪክ ስናነሳ እንግዲህ እመቤታችን መላ እድሜዋ 64 ነው። ይህም ደግሞ እንዴት ነው ቢሉ 3 ዓመት በእናትና በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 9 ወር ከ5 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ በቤተ ዮሴፍ፣ 33 ዓመት ከ3 ወር ደግሞ ከጌታችን ጋር፣ ከዛም በኋላ ደግሞ በዮሐንስ ቤት ከዮሐንስ ጋር 15 ዓመታትን ኖራለች። ከዚህም በኋላ በ64 ዓመቷ በጥር 21 ቀን አርፋለች። ምንም እንኳን እመቤታችን ቅድስት ድንግል ማርያም እረፍቷ በጥር 21 ቢሆንም ነገር ግን ሐዋርያት የቀበሯት በነሐሴ ነው። ትንሣኤና ዕርገቷም የተከናወነው በዚሁ በነሐሴ ነው። ሞት በጥር በነሐሴ መቃብር ደግሞ እንዴት ነው ቢሉ ታሪኩ እንደዚህ ነው። እንግዲህ እመቤታችን 64 ዓመት ከሞላት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ከሚያልፈው ዓለም ወደማያልፈው ዓለም ሊወስዳት እንደሆነ ይነግራታል። በዚህ ጊዜ እሷም ደግሞ ይህን የሰማችውን ለሐዋርያት ትነግራቸዋለች። ሐዋርያትም እጅግ ያዝናሉ፣ ያለቅሳሉ። ከዛም መላእክት ተገልጠው እንዲያለቅሱ እንዲያዝኑ ሳይሆን ለቅሷቸውን ሐዘናቸውን ትተው በዝማሬ በምስጋና እንዲሸኟት ነግረው ያረጋጓቸዋል። ከዛም በጥር 21 ቀን እመቤታችን ቅድስት ድንግል ማርያም በፈቃደ እግዚአብሔር በመላእክት ምስጋና በቅዱሳን ዝማሬ ነፍሷ ከስጋዋ ተለየ። ጌታችንም ቅድስት ንጹሕ የሆነችውን ነፍሷን ይዞ የከበረ ሰላምታን ሰጥቶ ወደ ሰማይ አሳረጋት ማለት ነው። ሐዋርያት ደግሞ ስጋዋን በክብር ገንዘው በዝማሬ በህብረት በምስጋና ሊቀብሯት ወደ ጌቴሴማኒ መንገድ ይጀምራሉ። በዚህ ጊዜ ምን ይሆናል መሰላችሁ? አይሁድ ለክፋት ለምቀኝነት አያርፉምና ቀድሞ ልጇ ሞተ ተቀበረ፣ ከዛ ተነሳ ብለው ሲያስተምሩ ኖሩ። አሁን ደግሞ እሷ ሞተች፣ ተነሳች፣ አረገች ብለው ሊያስተምሩ አይደለም። ስለዚህ ይህንን ከማለታቸው በፊት የእናቱን ስጋ እናቃጥላለን ብለው ይነሳሉ። ከዛም ሐዋርያት ወደ ጌቴሴማኒ ሊቀብሯት በመንገድ ላይ የነበሩ ይመጡና ከነሱ መካከል ታውፋንያ የሚባል አንድ ሰው የእመቤታችንን አልጋ በእጁ ለመያዝ ቢሞክር ቅዱስ ገብርኤል መጥቶ በእሳት ሰይፍ እጁን ቆርጦታል። ይህንንም አይተው ደንግጠዋል አይሁድ። ከዛም በኋላ ቅዱስ ዮሐንስ ወንጌላዊው በመስቀል ስር የተቀበልኳት እናቴ አደራዬ ናት፣ ይህንንም አደራዬን አላፈርስም፣ ከእሷ ጋር አብሬ እሞታለሁ ብሎ እመቤታችን ስጋ ላይ ይወድቃል። በዚህ ጊዜ እግዚአብሔር አምላክ እሷንም ቅዱስ ዮሐንስንም ነጥቆ ወደ ሰማይ ወስዶ በዕፀ ሕይወት ስር እመቤታችንንም ስጋ ያስቀምጣል፣ ቅዱስ ዮሐንስንም በዛ ያቆየዋል፣ ያኖረዋል ማለት ነው። ከዛም በኋላ መላእክት መጥተው ለቅዱስ ዮሐንስ የወርቅ ማዕጠንት ሰጥተው ስጋዋን እንዲያጥን፣ እንዲያመሰግናት፣ እንደዛ እያደረገ እንዲውል እንዲቆይ እንዲውል ይነግሩታል። እሱም የእመቤታችንን ስጋ እያጠነ ዘወትር እያመሰገናት፣ ሰርክ ሲሆን ደግሞ እግዚአብሔር መልአክ ሰማያዊ ህብስትን ሰማያዊ መጠጥን እያመጣለት እየተመገበ እንዲህ እያደረገ እሷን እያመሰገነ ኖሯል ማለት ነው። ከዛም በኋላ በፈቃድ እግዚአብሔር ከሐዋርያት ጋር ተገናኝቷል። እንግዲህ ከሐዋርያት ጋር ሲገናኝ ሐዋርያት መጀመሪያ የጠየቁት የእመቤታችን የስጋዋ ነገር እንዴት ሆነ ብለው ነበረ። የእመቤታችን የስጋዋ ነገር እንዴት እንደሆነ ማወቅ ጓጉተው ነበርና እሱን ይጠይቁታል። እሱም የነበረውን ያየውን የተከናወነውን ሁሉ ይነግሯቸዋል። እነሱም በዚህ ጊዜ ዮሐንስ ብቻ ይህንን ምስጢር አይቶ እኛ ግን ሳናይ ብለው እግዚአብሔር ይህንን ምስጢር እንዲገልጥላቸው ሱባኤ ይይዛሉ ማለት ነው። ሱባኤያቸውን በነሐሴ 1 ይጀምራሉ። ከዛ በ14ተኛው ቀን ወይም በሁለተኛው ሱባኤ እግዚአብሔር አምላክ የእናታችን የእመቤታችን የቅድስት ድንግል ማርያም ስጋዋን ከዕፀ ሕይወት ስር አምጥቶ በታላቅ ግርማ በዝማሬ እንዲቀብሯት ይሰጣቸዋል። ከዛም በክብር በምስጋና በጌቴሴማኒ ቀብረዋታል ማለት ነው። እንግዲህ በሶስተኛው ቀን በነሐሴ 16 ጌታችን መድኃኒታችን ኢየሱስ ክርስቶስ ምድርን የእናቱን የእመቤታችን የቅድስት ድንግል ማርያምን ስጋ እንድታወጣ በቃሉ ያዛታል። ምድርም የእመቤታችንን ስጋ ታወጣለች። ከዛም እናቴ ሆይ ወደ መንግስተ ሰማያት አሳርግሻለሁና ወደ እኔ ነይ ብሎ እመቤታችንን ይጠራታል። ከዚህም በኋላ በታላቅ ግርማ በታላቅ ምስጋና በልጇ ፈቃድ በልጇ ስልጣን የእመቤታችን ነፍሷና ስጋዋ ይዋሃዳሉ። በነሐሴ 16 ቀንም የእናታችን የእመቤታችን የቅድስት ድንግል ማርያም ትንሣኤዋ ሆነ ማለት ነው። ያን ጊዜም መላእክት በታላቅ ግርማ ወረዱ። ቅዱሳን ነቢያት፣ ጻድቃን ሁሉ ተሰበሰቡ። ከዚህም በኋላ በታላቅ ግርማ በታላቅ ዝማሬ እመቤታችን ወደ ሰማይ አረገች። በዚህ ጊዜ ምን ይሆናል መሰላችሁ? በታላቅ ግርማ በመላእክት በዝማሬ ታጅባ ወደ ሰማይ በምታደርግበት ጊዜ ቅዱስ ቶማስ ደግሞ ከሀገረ ስብከቱ በደመና ተነጥቆ ሲመለስ በሰማይ ላይ ይህን ሲከናወን ይመለከታል። ብዙ መላእክት፣ ብዙ ዝማሬ በደመና ላይ ይህንን ይመለከታል። ይህንን ሲመለከት ምን ይሆን ብሎ ያስባል፣ ይደነግጣል። የዚህን ጊዜ መላእክት መጥተው የእመቤታችን እርገት ነው፣ ስለዚህ እጅ ንሳ ይሉታል። የዚህ ጊዜ እጅግ በጣም ያዝናል። ቀድሞ የጌታዬን ትንሣኤ ሳላይ ቀረው፣ አሁን ደግሞ የእመቤታችንን ትንሣኤ እርገት ሳላይ እንደው ምን አድርጌ ይሆን ብሎ እጅግ በጣም ያዝናል፣ እጅግ በጣም ይሰማዋል፣ ይከፋዋል። ከዚህም በኋላ ከነበረበት ደመና ሊወድቅ ይመኛል። በዚህም ጊዜ እመቤታችን ቅድስት ድንግል ማርያም አረጋጋችው፣ አትዘን፣ ሐዋርያት ረፍቴን እንጂ ትንሣኤን አላየሁም፣ ትንሣኤን አንተ ነህ ያየኸው። ለእነሱም ሂድና እመቤታችን ተነስታለች አርጋለች ብለህ ንገራቸው ብላ ትነግራቸዋለች። ምልክትም እንዲሆነው ሐዋርያት የገነዙበትን ሰበኗን ትሰጠዋለች ማለት ነው። እርሱም ተደስቶ እመቤታችንን አመስግኖ ወደ ሐዋርያት ዘንድ ይመጣል። ከዛም መጥቶ ሐዋርያትን አንድ ጥያቄ ይጠይቃቸዋል። የእመቤታችን ነገር እንደምን ሆነ? ከዛ እነሱም እመቤታችንን አገኘናት፣ አግኝተን ቀበርናት ይሉታል። እንዲህ መቼ ሞተች ይላቸዋል። በጥር። መች ቀበራችኋት? በነሐሴ። ሞት በቅር በነሐሴ መቃብር እንዴት ይሆናል ይላቸው። ቅዱስ ጴጥሮስ እንዲህ ይናገረዋል። ቀድሞ የጌታን ትንሣኤ ካልዳሰስኩ አላምንም ብለህ እጅ ተቃጠለ። አሁን ደግሞ የእመቤታችንን እረፍቷን ቀብሯን እኛ ብንነግርህ አላምንም ልትል ነው ብሎ ቆፍሮ የእመቤታችንን ስጋ ለማሳየት መቆፈሪያ አንስቶ ወደ መቃብሯ ይሄዳሉ። በዚህም ሰዓት ሐዋርያት ቆፍረው እመቤታችን የቀበሩበት ቦታ ሲያዩ ግን የእመቤታችን ስጋ በቦታው አልነበረም። በዚህ ጊዜ እጅግ በጣም ይደነግጣሉ። ከዛም ቅዱስ ቶማስ አይዟችሁ አትደንግጡ፣ እመቤታችን አድርጋለች፣ እኔ ቀድሞውም ዝም ብዬ አድርጋለች ብላችሁ እንዳላስደነግጣችሁ በደንብ እንድታምኑኝ ነው ይህንን ያደረግኩት። ስለዚህ እመቤታችን በዚህ የለችም፣ ተነስታለች፣ አድርጋለች፣ እኔም አግኝቻታለሁ፣ ይኸው የቀበራችሁበት ሰበን ይሄ አይደለ ብሎ ያሳያቸዋል። እነሱም እጅግ ተገርመው ተደንቀው ያንን የእመቤታችንንም ሰበን ተከፋፍለው ለበረከት ወስደውታል ማለት ነው። ዛሬም ኦርቶዶክሳዊ ሐዋርያዊት የሆነች ቤተክርስቲያን ይህንን ምሳሌ አድርጋ ካህናት በመስቀላቸው ያንን የእመቤታችን ሰበን ምሳሌ በማድረግ በመስቀላቸው ዙሪያ ጨርቅ ይጠቀልላሉ ማለት ነው። ከዛም በዓመቱ የእመቤታችንን ትንሣኤ እና ዕርገት ቶማስ አይቶ እኛ ሳናይ ብለው ሱባኤ ይይዛሉ። እንግዲህ ሐዋርያት ለሁሉም ጥያቄያቸው የመጀመሪያው እርምጃቸው ሱባኤ መያዝ መሆኑን እንመለከታለን። ለሁሉም ጥያቄ እንግዲህ ሐዋርያት በቃል ብቻ ሳይሆን በተግባርም ነው የሚያስተምሩንና ሁላችንም ላለብን ጥያቄ መልሱ በጸሎትና በሱባኤ እንደሚገኝ ከሐዋርያት እንማራለን ማለት ነው።
ከዛም ሱባኤ ይይዛሉ። ከዛም በኋላ ሱባኤያቸውን ሲፈጽሙ ጌታ ሁሉንም ነጥቆ ወደ ሰማይ ወስዷቸው ስርዓተ ቅዳሴን አከናውኖ ስርዓተ ቁርባንን ፈጽሞላቸዋል ማለት ነው። እናም በዓለም እየዞረው ወንጌልን በሚያስተምሩበት ጊዜ የእመቤታችንን ዕርገት ትንሣኤ እንዲያስተምሩ አዟቸዋል። እነርሱም ዞረው በሰበኩበት ሁሉ የእመቤታችንን ትንሣኤ ዕርገት አብረው ሰብከዋል ማለት ነው፣ አስተምረዋል ማለት ነው። እንግዲህ የእመቤታችን የቅድስት ድንግል ማርያም የትንሣኤዋ የዕርገቷ ታሪክ ይህንን ይመስላል። የፍልሰታ ጾምንም የምናከናውንበት ምክንያት ከታሪኩ እንደምንረዳው ሐዋርያት የገቡትን ሱባኤ ያከናወኑትን ጾም ምሳሌ በማድረግ የምናከናውነው ጾም ነው። የእመቤታችን የትንሣኤዋ ታሪክ የዕርገቷ ታሪክ እንግዲህ ይህንን ይመስላል። ስዕሉም ከመጀመሪያው ጀምሮ አሁን እስካለበት ድረስ የምትመለከቱትን ይመስላል። ከዚህ በመቀጠል ደግሞ የስዕሉን ፍጻሜ አብረን እንመለከታለን ማለት ነው። ከዛም በኋላ እንግዲህ በቪዲዮ መጀመሪያ ላይ እንደነገርናችሁ ስዕሉን ወስደን ለአባታችን በስጦታ የምናበረክት ይሆናል። ቡራኬን ከሳቸው ዘንድ ሄደን ቡራኬን እንቀበላለን። ስለዚህ ወደ ስቱዲዮ እንሄዳለን። ቻናላችን subscribe እያደረጋችሁ ቤተሰብ ይሁኑ። እስከ መጨረሻው ድረስ ተከታተሉ።
ውድ ተከታታዮቻችን፣ እህታችን ዮርዳኖስ ስዕሉን አጠናቃ ይዛው መጥታለች። እጅግ በጣም የሚያምር ደስ የሚል ስዕል ነው። እስኪ ዮርዲ እንዴት እንደሳልሽው፣ ስዕሉ ላይ የምናያቸው ማን ማን እንደሆኑ፣ የተጠቀምሻቸውን ነገሮች፣ የተጠቀምሻቸውን ቀለሞች በደንብ ግለጭልን።
እሺ፣ አመሰግናለሁ። ያው canvas ዋ ትንሽ ስለሆነች እዚህ ጋር ደግሞ ወደ አምስት የሚሆኑ character ኦች አሉና ለማስገባት ሞክሬያለሁ እና እግዚአብሔር ይመስገን አሪፍ ሰርቻለሁ። ወደ ማብራሪያው ስገባ በዮሐንስ ራእይ ላይ ብርሃን ተጎናጽፋ ጨረቃን ተጫምታ እያለ እመቤታችንን ይገልጽልናል እና እዚህ ጋም እሱን ለማሳየት ከእግሯ በታች ጨረቃ እንዲሁም background ኡን ደግሞ ብርሃንን ለማሳየት ቢጫ ቀለም ተጠቅሜያለሁ። እንዲሁም ደግሞ background ኡ አንድ ወጥ color መሆኑ በምንጸልይበት ጊዜ ትኩረታችን ወደ አንድ ቦታ እንዲሆን ይረዳናል፣ እንዳይበተን ማለት ነው። እዚህ ጋር ወደ እመቤታችን ልብስ ስንገባ ምንም እንኳን ስዕሉ የእርገት ቢሆንም እመቤታችን ተሸፋፍና ትሳላለች እና እዚህ ጋር ከላይ ሰማያዊ በከዋክብት ያጌጠ ሰማያዊ መጎናጸፊያ ለብሳለች እና ይህም ትርጓሜው ጌታችን መድኃኒታችን ኢየሱስ ክርስቶስ የተገኘባት ዳግሚት ሰማይ በመሆኗ ነው። ከውስጥ አረንጓዴ ለብሳ ደግሞ የምትሳለው በሞት ጥላ ውስጥ ለነበረው ዓለም የደህንነትና የነጻነት ተስፋ በመሆኗ፣ እንዲሁም ደግሞ አረንጓዴ የልምላሜ ምሳሌ በመሆኑ ሳይተክሏትና ውሃ ሳያጠጧት የለመለመች አሮን በትር እመቤታችን ያለ ዘርአ ብእሲ ጌታችን የተገኘባት በመሆኗ ነው። ከውስጥ ቀይ ለብሳ ደግሞ የምትሳለው አረጋዊ ስምዖን በነፍስሽ ሰይፍ ያልፋል እንዳላት ጌታችንን አዝላ የተሰደደች፣ በቀራኒዮ እጅግ በጣም ብዙ መከራን የተቀበለች የሰማዕታት እናት በመሆኗ ከውስጥ ቀይ ለብሳ ትሳላለች። ያው እመቤታችን ስታርግ በመላእክት ታጅባ ስለወጣች እዚህ ጋር በቀኝ በኩል ቅዱስ ሚካኤል፣ በግራ በኩል ደግሞ ቅዱስ ገብርኤል ተስለዋል። እዚህ ጋር ደግሞ ከታች ሐዋርያው ቅዱስ ቶማስ አስተምሮ ሲመለስ፣ እመቤታችን ደግሞ ስታርግ ሐዋርያው ቅዱስ ቶማስ የጌታችን ትንሣኤም አምልጦት ነበረና እመቤታችንም አሁን ያመለጠው መስሎት ተከፍቶ እመቤታችን ካንተ ውጪ እርገቴን ያየ የለም ብላ እዚህ ጋር መግነዟን ስትሰጠው፣ መግነዟን ፈታ ስትሰጠው ያሳያል ማለት ነው። በመጨረሻም ቅዱስ ጊዮርጊስ ፍስለቴን ከፍልሰትሽ ጋር እያለ ይጸልይ ለምናት ስለነበረ እመቤታችንም ልመናውን ሰምታው ፍስለቱ ከእመቤታችን ፍልሰት ጋር አንድ ላይ ይታወሳል ማለት ነው። ይህን ይመስላል።
ቃለ ሕይወት ያሰማልን። እግዚአብሔር ጸጋውን ያብዛልሽ። እሺ ተመልካቾቻችን፣ ፕሮግራማችን አላለቀም። ከዚህ በመቀጠል ደግሞ ቀጥታ ቀደም ብለን እንደነገርናችሁ ወደ የደብራችን አስተዳዳሪ ወደሆኑት ወደ መላከ ብርሃን መምህር ሰለሞን በቀለ ስዕሉን ይዘን እንሄዳለን። ቡራኬ እንቀበላለን፣ በስጦታ እናበረክትላቸዋለን። ከዛም የእሳቸውን መልእክት ደግሞ እናዳምጣለን ማለት ነው። ቻናላችንን subscribe፣ share፣ like በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ። በቀጥታ ወደ አባታችን እንሄዳለን። ተከተሉ። እሺ ውድ ተመልካቾቻችን የአባታችን ቢሮ ደርሰናል። አሁንም ወደዛው እየገባን ነው። ተከተሉ።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክ።
ውድ ተመልካቾቻችን ያለነው የደብራችን አስተዳዳሪ በሆኑት በመላከ ብርሃን በመምህር ሰለሞን በቀለ ቢሮ ውስጥ ነው። አባታችን እንግዲህ ጊዜው የፍልሰታ ነው። ብዙ ከስራዎት ላይም ጊዜዎትን ቀንሰው ብዙ ድካም ብዙ አገልግሎት አለ። ከዛ ሁሉ ጊዜዎትን ቀንሰው አክብረው ስንመጣ ስለተቀበሉን እግዚአብሔር ያክብርልን። እንግዲህ ስዕሏን አይተዋታል። ስለ ስዕሉ ወቅቱ የፍልሰታ ነው። ስለ ፍልሰታ ለተመልካቾቻችን የሚያስተላልፉት መልእክት ካለ፣ ከዛም በተጨማሪ ስለ ሚዲያችንም ለተመልካቾቻችን የሚያስተላልፉት መልእክት ካለ በአክብሮት እንዲያስተላልፉ እጠይቃለሁ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ የካቴድራላችን የሰንበት ትምህርት ቤት የተለያዩ ክፍላቶች እንዳሉት እናውቃለን። በአካልም መተን የጎበኘንባቸው የተለያዩ ጊዜያቶች አሉ። ከነዛ የተለያዩ ክፍላቶች አንዱ የቅዱሳት ስዕላት የተመለከተ እንደሆነ አይቻለሁ። በተለያዩ ጊዜም የተዘጋጁ ምዕመናን የሚጎበኙት፣ ካህናት የሚያዩት የሚመለከቱት በስርዓተ ቤተ ክርስቲያን የተሰሩ ቅዱሳት ስዕላት ሕፃናቱም ታዳጊዎችም እዛው አድገው እዛው ተምረው የሚሰሩትን ለማየት እድሉን አግኝቻለሁ። እንግዲህ ከሚሰሩ ክፍላቶች አንዱ ይሄ የቅዱሳት ስዕላት ነው። በዛሬው ዕለትም በእናንተ በኩል የተሰጠኝ ስጦታ የእመቤታችንን የኪዳነ ምሕረት የጾም ወቅትን መነሻ በማድረግ ነው። እንግዲህ እንደሚታወቀው በዚህ በሱባኤ ወቅት በመላው ሀገራችን በኢትዮጵያ አልፎ አልፎ በውጭ ዓለም በተለያዩ ገዳማትና አድባራት በተለየ ጊዜ ምዕመናኑ ራሳቸውን ገድበው ሕፃናቱ ጭምር ወደ ቤተ ክርስቲያን የሚገሰግሱበት በየገዳማቱም ልዩ የጸሎት ጊዜ የሚከናወንበት ነው። በእኛም ካቴድራላችን ይሄም የሱባኤ ጊዜ በልዩ ወቅት እየተከናወነ ነው ያለው። በዚህ አጽዋማት ወቅት እንግዲህ የበለጠ የቤተ ክርስቲያናችን አገልግሎትን በመረዳት ወደፊት አዲሱ ትውልድ የነገይቱን ቤተክርስቲያን የሚጠብቅበትን ሁኔታ ማስተማር፣ ሕፃናቱም ወደ ቤተክርስቲያኑ እንዲመጡ ማድረግ ይገባናል። በዚህ ረገድ ሰንበት ትምህርት ቤታችንም እየሰራ ያለው ስራ በጣም ትልቅ ነው። በተለይም አሁን ካለው የጊዜው ስልጣኔ ሁኔታዎች አንጻር መረጃዎች በቀላሉ በየእጃችን ያሉት ሚዲያዎቻችን እየሰፉ እያደጉ የመጡበት ሁኔታ ነው ያለው። ሚዲያ እንግዲህ ለጥቅምም ለጉዳትም ይውላል። በዚህ በመንፈሳዊ ዘርፍ ላይ ግን ብዙ ሰው ማዳን የሚችል ቤተክርስቲያናችንን መጠበቅ የሚያስችል ታዳጊው ትውልድም በስርዓተ ቤተክርስቲያን የሚኖርበትን መንገድ የማስያዝ ስራ ላይ ትልቅ ተጽዕኖ ፈጣሪ እንደሚሆን እናምናለን። በካቴድራላችንም ያለው የሚዲያ ክፍል በአሁኑ ሰዓት በከፍተኛ ሁኔታ በልዩ ልዩ ክፍላቶች ትምህርት በማስተማር ላይ ይገኛል። አንዱም ይሄ የቅዱሳት ስዕላት እንደሆነ አውቃለሁ። ስለዚህ ሚዲያዎቻችን ማደጋቸው የነገይቱን ቤተክርስቲያን ለመጠበቅ አዲሱን ትውልድም በስነ ምግባር ለማነጽ መንገድ የሚከፍት በመሆኑ በጣም ጥሩ አጋጣሚ ነውና ሚዲያ ክፍሉ ከዚህ በበለጠ ማደግ ይኖርበታል። ምዕመናኑም ወጣቶችም የሰንበት ትምህርት ቤት አባላትም ሌሎችም ይህንን ሚዲያ የሚከታተሉ ሁላችሁም subscribe በማድረግ ሚዲያው እንዲያድግ፣ ከፍ እንዲልና ለብዙዎች ተደራሽ እንዲሆን የየበኩላችሁን እንድትወጡ በዚሁ አጋጣሚ አሳስባለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን እመቤታችን የቅድስተ ቅዱሳን የድንግል ማርያም ረድኤት በረከት በሁላችን ላይ ይደርብን። ሱባኤያችንን በሰላም እንዳስጀመረ በሰላም ያስፈጽመን።
መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
ውድ የሚዲያችን ተከታታዮች፣ ለዛሬ የነበረን የሆህተ ስዕል ፕሮግራም ይህንን ይመስል ነበረ። ዛሬ ያዘጋጀናትን ለአባታችንን በስጦታ ያበረከትናትን የእመቤታችን ስዕል ማግኘት የምትፈልጉ፣ ማዘዝ የምትፈልጉ፣ ያው እሷን ስዕል ሳይሆን ሌላ ስዕል ማለት ነው፣ ከታች በምታገኙት ስልክ ቁጥር በመደወል በሰንበት ትምህርት ቤታችን ስነ ስዕል ክፍል ማሰራት ትችላላችሁ። ይህን ስዕል ብቻም አይደለም፣ የተለያየ ስዕል በተለያየ መጠን ማዘዝ ማሰራት ትችላላችሁ ማለት ነው። አንድም ስርዓታቸውን የጠበቁ ቅዱሳት ስዕላትን ታገኛላችሁ፣ አንድም ደግሞ የሰንበት ትምህርት ቤቱን አገልግሎት ትደግፋላችሁ ማለት ነው። ቻናላችን ዘሆህተ ብርሃን ሚዲያ share፣ like፣ subscribe በማድረግ ቤተሰብ ይሁኑ። አገልግሎታችንን የሚደግፉ፣ ወደፊት እንድንሰራላችሁ እና እንድናሳያችሁ የምትፈልጉትን ቅዱሳት ስዕላት በ comment ስር ጻፉልን። የምንሰራላችሁ የምናሳያችሁ ይሆናል። ለዛሬ የነበረን ቪዲዮ ይህንን ይመስላል። በቀጣይ በሌላ ፕሮግራምና በሌላ ስዕል እስክንገናኝ ድረስ መልካም ጊዜ።